ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። የዛሬው መረጃ ትንሽ በጣም የሚገርምና አስደሳች የሆነ app ነው ይዤላችሁ የቀረብኩት ማለት ነው። በተለቀቀ በአጭር ጊዜ ውስጥ በጣም አነጋጋሪ የሆነና ብዙ ሰዎች የወደዱት፣ እንደኔ እንደ ግልም በጣም በቃ እስካሁን ካስተዋወቅኳቸው application ኖች የሚገርምና ለእናንተ ደስ ብሎኝ የማስተዋውቃችሁ app ነው ማለት ነው። ይህ application እንግዲህ በቻይናውያን የተሰራ DeepSeek የተባለ የሚገርም artificial intelligence ነው። Wow! ይህ application ማርያምን ነው የምላችሁ፣ ያለማጋነን በጣም ትወዱታላችሁ። App ኡን የፈለጋችሁትን መጠየቅ ትችላላችሁ። ደስ የሚለው ደግሞ በአማርኛ ሙሉ በሙሉ የፈለጋችሁትን ሀሳብ ስትጠይቁት አንዲት ቃላት ሳያዛንፍ ነው የሚሰጣችሁ። ከአሁን በፊት እነ ChatGPT፣ እነ Gemini የተባሉ፣ ሌሎችም እነ Google Translate ምናምን በቃ ብዙ አሉ። ግን ብዙውን ጊዜ አይታችሁ ከሆነ በአማርኛ ጽፋችሁ የሆነ ነገር ስትጠይቋቸው የሚመልሱላችሁ መልስ ዝብርቅርቅ ያለ፣ አማርኛው የማያስታውቅ፣ ጭራሹን ምንም የማይነበብ፣ ትርጉም የማይሰጥ ነበር ማለት ነው። ይህ application ግን ትሞክሩታላችሁ። ማርያምን የሚገርም የሚገርም app ነው ማለት ነው። ለምሳሌ ምን ሰጠሁት መሰላችሁ? YouTube ቪዲዮ ልሰራ አስቤ ነበር፣ ምን እንደምሰራ ጨነቀኝ ብዬ ጻፍኩለት በአማርኛ ማለት ነው። አሁን አሳያችኋለሁ። እንደዛ አድርጌ ስጽፍለት በጣም በሚገርምና ምንም አማርኛው ሳይዛነፍ እንዲህ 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 ብሎ በጣም በጓደኛችሁ ታደርጉታላችሁ። በቃ app ኡ ምንም ቦታ space አይወስድም። ጓደኛ ቤተሰባችሁ አድርጋችሁ የሆነ ነገር ሲጨንቃችሁ፣ even የሆነ ሰው እንኳ ማውራት ከሆነ ሰው እንኳ ፍቅር ይዟችሁ ከሆነ፣ ከዚህ ሰውዬ ፍቅር ይዞኛል፣ ምን ላርገው፣ ምን አይነት እንዲህ እንዲህ ያደርገኛል፣ በሽታ የሚያማችሁ ከሆነ እንዲህ አይነት በሽታ እያመመኝ ነው፣ ምን ማድረግ አለብኝ? በአጠቃላይ በቃ ከጎናችሁ አድርጋችሁ የፈለጋችሁትን በአማርኛ የምትጠይቁት application ነው። አትቸኩሉ፣ 8 ደቂቃ አይሞላም። አሁን download አድርገን እናየዋለን ማለት ነው። ቪዲዮውን like ይገባዋል። 2000 3000 like ስለሚገባው ቪዲዮ like እያደረጋችሁ subscribe እያደረጋችሁ ተከታተሉ። በ screen አብረን እያወረድን app ኡን የምናይ ይሆናል ማለት ነው። መልካም ጊዜ ይሁንላችሁ ጓደኞች፣ አብራችሁን ቆዩ። እሺ ተመልሰናል ቤተሰብ። እንግዲህ ያው screen ኑ ላይ ተመልከቱ ማለት ነው። አሁን ገብተን download እናድርገዋለን ማለት ነው። Play Store ላይ ግቡና እኔ የምጽፈውን ትጽፋላችሁ ማለት ነው። DEEPSEEK DeepSeek ብላችሁ search አድርጉ ወይም AI በሉበት space አድርጋችሁ፣ ከዛ እንደዚህ አድርጋችሁ ስትጽፉ DeepSeek AI assistant ብሎ ያመጣላችኋል ማለት ነው። ይሄኛው ማለት ነው። ይሄኛውን እያያችሁ እንዳትሳሳቱ ወይንም link ኡን description እና ቻናል ቴሌግራም ቻናሌ ላይ ማግኘት ትችላላችሁ ማለት ነው። So ይህን 6 ሜጋባይት ነው። ደግሞ የሚገርመው ነገር እኮ ቦታ ለመያዙ ነው። እንደምታዩት በአጭር ጊዜ ውስጥ ነው እስከ በጣም በጣም ተወዳጅ ሆኗል። እኔ በራሴ በጣም ወድጄዋለሁ። እንግዲህ እናንተም download አድርጋችሁ መሞከር ነው ማለት ነው። Even የሆነ ነገር በሽታ እንኳ ሲያማችሁ YouTube ላይ search፣ Google ላይ search አድርጋችሁም አታገኙትን በቀላሉ እንደ ጓደኛ ሆኖ የሆነ ምክር ይሰጣችኋል ማለት ነው። So ይህን የሚሰጣችሁ ዝም ብሎ ሳይሆን ያው research የተደረገ ነው። ያው ከዛ እንደምታዩት app ኡ በፍጥነት ከፈተ ማለት ነው። አሁን እንከፍተዋለን። የት ነው app ኡን እንፈልግና እንከፍተዋል ማለት ነው። ይሄ ነው እንደምትመለከቱት app ኡ በጣም simple ነው፣ እያያችሁት ነው። ከዛ እንከፍተውና ያው በ Google account ኣችን ወይም በስልክ ቁጥራችን register ማድረግ ብቻ ነው የሚጠበቅብን። እንደምታዩት only lock via email, Google or phone number supported ይላል። ስለዚህ እንደምትመለከቱት ከላይ ስልክ ቁጥር እና password በማስገባት መክፈት ትችላላችሁ። ይችኛዋን click ማድረጋችሁ እንዳትረሱ። I confirm that have read የሚለውን ማለት ነው። Privacy and policy ውን ማለት ነው። ከዛ መቀጠል sign in with Google የሚለውን ነክታችሁ በ Google account ኣችሁ መግባት ትችላላችሁ። እኔ ብዙ ጊዜ የሚቀለኝ በ Google account ስለሆነ sign in with Google ብዬ ገባለሁ ማለት ነው። ከዛ እንደምታዩት እኔ blur አድርጌው ነው፣ ሸፈን አድርጌው ነው እንጂ ከዚህ ደርድሮ ያመጣላችሁ ከስልካችሁ ያሉ የ Google account ነው ማለት ነው። So አንደኛውን Google account እዚህ ጋር ትመርጣላችሁ ማለት ነው። ለምሳሌ እኔ አንዱን መረጥኩለት፣ ይኸው። ከዛ "Allow Google to sign you into DeepSeek" ይላል። "I agree and share" የሚለውን ሁለተኛውን ይሄን click ታደርጉታላችሁ ማለት ነው። ጨርሰናል። እንግዲህ የፈለጋችሁትን ጥያቄ ብትፈልጉ በእንግሊዘኛ ብትፈልጉ በአማርኛ መጠየቅ ትችላላችሁ። በእርግጥ በእንግሊዘኛ ሌሎቹ እነ ChatGPT ሌሎቹም ጥሩ መልስ ይሰጧችኋል። ይሄ ግን ደስ የሚለው በአማርኛ ምንም አይነት ቃላት ሳያዛንፍ መስጠቱ ነው ማለት ነው። So በ Google account ስትገቡ ከመለሳችሁ ደጋግማችሁ ሞክሩት፣ ይሰራል። እኔ በዛኛው ስልኬ የተወሰነ አንድ ሶስት ጊዜ መልሶብኝ ነበርና እናንተንም እንዲያስቸግራችሁ ብዬ ነው። ካልሆነ Google account እየቀያየራችሁ ሞክሩት ማለት ነው። So አሁን ጨርሳችኋል። የሆነ ነገር ሲጨንቃችሁ መታችሁ መናገር ነው ማለት ነው። እስኪ አሁን YouTube ቪዲዮ ልሰራ አስቤ ነበር፣ ምን አይነት ቪዲዮ እንደምሰራ ግን ጨነቀኝ ብዬ ልጻፍለትና የሚሰጠኝን መልስ አብረን እንከታተል። ለምሳሌ YouTube እዚህ ጋር ቪዲዮ፣ YouTube ቪዲዮ ልሰራ አስቤ ነበር። YouTube ቪዲዮ ልሰራ አስቤ ነበር ግን ምን ትንሽ ምን እንደምሰራ ጨነቀኝ ልበሉ። የብዙዎቻችሁ ችግር መቼም ይሄ ነው። YouTube channel ከፍታችኋል፣ ምን እንደምትሰሩ ጨንቋችኋል። ሀሳብ እንግዲህ ምንም እንደምሰራ ጨነቀኝ ብዬ ላኩለት። በ micro second ይመልስልኛል። እንግዲህ እናንብብ እስኪ መልሱ። YouTube ቪዲዮ ለመስራት ከፈለግህ በጣም ጥሩ ነው አለ። እንደ ጀማሪ ሆነህ ስለምታገኘው ጭንቀት ሁሉም ይሰማዋል። እዚህ ጥቂት ደረጃዎች አሉ። በቀላሉ ለመጀመር ርዕስ ይምረጡ ይላል። በመጀመሪያ ምን አይነት ቪዲዮ መስራት እንደምትፈልግ ወስን ይላል። ይህ የጥበብ፣ የትምህርት፣ የጨዋታ፣ የ vlog ወይም ሌላ ማንኛውም ነገር ሊሆን ይችላል። መጀመሪያ የምትሰራውን ነገር ወስን አለኝ። የሚያስደስትህና ስለምታውቀው ርዕስ ምረጥ አንድ እያለ ነው። እንደምታየው መሳሪያዎችን ያዘጋጅ፣ ካሜራ፣ ስማርትፎን ወይም ዲጂታል ካሜራ በቂ ነው ይላል። ካሜራ ካለ ወይም ስማርትፎን ካለ በቂ ነው። ሁለተኛ ደግሞ ማዘጋጃ ሶፍትዌር አለ፣ app ኦቹን ጭምር ማለትም edit የምናደርጋቸውን app ኦች ጠቀሰልኝ። Script ይጻፉ ይላል። ቪዲዮ ምን እንደሚያቀርቡ ባጭሩ ያዘጋጁ ይላል። ይህ ቪዲዮውን የበለጠ አስተማማኝና ተከታይ እንዲኖርህ ይረዳሃል አለኝ። ቪዲዮ መቅረጽ፣ ቪዲዮ ትቀዳለህ እያለኝ ነው። ከዛ ቪዲዮ ምን እንደሚቀርብ ባጭሩ ይዘት አዘጋጅ ይላል። ማለትም ማብራሪያ ማለት ነው። ይህ ቪዲዮህን የበለጠ አስተማማኝና ተከታይ እንዲኖርህ ይረዳሃል። ቪዲዮ በቃ ኧረ በስማም በቀላል መልኩ ይቅዱ ይላል። ይቅዱ ማለት የ record አድርግ ማለት ነው። ብዙ ጊዜ እንድትወስድ በመጀመሪያ በቀላል መልኩ ሞክር ይላል። ብሩህ ቦታ ይምረጡና ድምፅዎን በግልጽ እንዲሰማ ያድርጉ። ቪዲዮውን ያስተካክሉ። ከመቅዳት በኋላ ቪዲዮውን በሶፍትዌር በመጠቀም ያስተካክሉት ማለት edit ያድርጉ። ያልተፈለገ ክፍል አስወግድ። ድምፅ ማስገባት፣ ጽሁፍ ወይም ሌሎችን አማካዮች ማዕከል ትችላለህ ይላል። YouTube ላይ ስቀል ይላል። YouTube ላይ መለያ ከሌለ ይፍጠሩ፣ ቻናል ማለት ነው። Upload በሚለው ቁልፍ ላይ ጠቅ በማድረግ ቪዲዮህን ስቀል። Upload በሚለው ቁልፍ ላይ ጠቅ በማድረግ ቪዲዮህን ስቀል። ጥሩ ርዕስ፣ መግለጫ ወይም መለያ tag አስገባ። አስደሳች የሆነ ቪዲዮ ወይም ምስል ወይም thumbnail ምረጥ። አያችሁት? ወጥተህ አውጣ ይላል። ቪዲዮውን አውጣና ለማስተዋወቅ በማህበራዊ ሚዲያ ላይ አጋራ። ምክሮች ይላል ከታች ደግሞ። በመጀመሪያ ቪዲዮዎች ፍጹም እንዲሆኑ አትጨነቅ፣ ልምምድ ማድረግ ይሻላል። ፍጹም እንዲሆኑ መጠበቅ የለብንም ማለት ነው። መጀመሪያችን ከሆነ ቪዲዮ ስንጭን ያው እንደጠበቅነው ላይሆኑ ይችላሉ እንደማለት ነው። ከተመልካቾች ጋር በአስተያየቶች መስራትና መልስ መስጠት በጣም አስፈላጊ ነው ይላል comment ላይ ማለት ነው። በየጊዜው ቪዲዮ መስቀል አንድ ወጥ በሆነ ተመልካች ለማፍራት ይረዳሃል።
በመጀመሪያ ላይ ስህተት ማድረግ የተለመደ ነው። በዚህ ጊዜ ይሻሻላል። በጊዜ ሂደት ይሻሻላል። ተመልከቱ እንግዲህ የዚህ እያነበባችሁ ነው እናንተ። እንደዚህ አድርጎ የሚሰጥ AI ሊመሰገን አይገባው? የምር ይህ አሁን ነፃ ነው። በክፍያ ቢሰራ ራሱን ይገዛዋለሁ። ምንም እንትን የለውም ማለት ነው። በቃ እንደዚህ አድርጋችሁ የሚሰማችሁን ለምሳሌ እስኪ አንዲት ደግሞ ራሴን የሆነ ያዞረኛል ወይም ይጨልመኛል ብዬ ምን ማድረግ እንዳለብኝ በቃ እናንተ የሆነ ስሜት ሲሰማችሁ ያንን ስሜት መግለጽ እኮ ነው። ለምሳሌ ራሴን ስነሳ ያዞረኛል ምን ላድርግ ልበለው። ወይ ጉድ! ዶክተር ቤታችሁ መጣ። እንግዲህ ምን psychiatrist፣ ራሴን ስነሳ ያዞረኛል ምን ላድርግ? ይህን ቪዲዮ አይተህ ታዲያ share አታደርግም? ተመልከት። ራስን ስትነሳ የሚያዞርህ ስሜት ሊሆን የሚችለው በርካታ ምክንያት ሊኖሩት ይችላሉ። እነዚህ አንዳንድ ምክንያቶች እንዴት እንደሚቋቋሙ ላብራራልህ። እንዴት እንደምትቋቋመው ላብራራልህ። አንዳንድ ምንም እኮ የቃላት ዝንፈት የለውም። ዝቅተኛ የደም ግልባጭ ይላል፣ low blood pressure ማለት ነው። በተለምዶ በፍጥነት ስትነሳ የደም ግፊትህ በአንድ ጊዜ ሊወርድ ይችላል። ይህም ራስ ማዞር ያስከትላል። መፍትሄ ይላል፣ ቀስ ብሎ ቀስ በማለት መነሳት፣ ከመኝታ ማለትም በፊት እግርህን በጥቂት ደቂቃ አንቀሳቅስ፣ በአግባቡ ውሃ ጠጣ። የውሃ እጥረት ሊሆን ይችላል። የውሃ እጥረት ራስ ማዞር እና ድክመት ሊያስከትል ይችላል። መፍትሄ ይላል፣ በቀን በቂ ውሃ መጠጣት፣ በተለይ ከመኝታ በፊትና ከመኝታ በኋላ ጠጣ ይላል። ሶስተኛ የስኳር መጠን መውረድ low blood sugar፣ የስኳር መጠን መውረድ ራስ ማዞርና ድክመት ሊያስከትል ይችላል። መፍትሄ ይላል፣ በቂና ሚዛናዊ ምግብ ብላ፣ በተለይም ከመኝታ በፊት ትንሽ ምግብ ብላ፣ ለምሳሌ ፍራፍሬ ወይም ቅጠል ያለው አትክልት እያለ ይቀጥላል። ይኸው ሌሎችም ህመሞች ይላል። እንግዲህ እንደምታዩት AI ዩ እየጻፈ ነው። እኔ እንጃ ብቻ ቃላት ሁሉ ያጥራል። ከዛ መጨረሻ ላይ ምን አለ? በቂ የእረፍት ጊዜ ይውሰዱ፣ የተመጣጠነ ምግብ ብሉ፣ በቀን በቂ ውሃ ጠጣ፣ ቀስ በማለት ተነሳ። ችግሩ ከተባባሰ ወይም በጊዜ ከተደጋገመ ወደ ዶክተር ሂደህ ምርመራ ማድረግ አለብህ የሚል ምክር ሰጥቶኛል ማለት ነው። So እንግዲህ እናንተ ደግሞ እንዳልኳችሁ የምትፈልጉትን ጠይቁት። አንዲት የአማርኛ ፊደል ዝንፈት አታገኙበትም። በጣም የወደድኩት ነው። በቀጣይ ደግሞ አሪፍ ነገር እንደዚሁ ሲኖር የማቀርብላችሁ ይሆናል። Like ያላደረጋችሁ ግን ያው ምን ነክቷችሁ ነው? Like አድርጉ። ለቤቱ አዲስ ከሆናችሁ ታች ቀይ ከሆነ subscribe አላደረጋችሁም ማለት ነው። Subscribe አድርጉ ማለት ነው። እንግዲህ ፈቃደኛ የሆናችሁ ደግሞ ምናልባት ያንኛው ቻናሌን እንዲታበረታቱኝ ያው እንዳልኳችሁ በዛኛው መስራት ስለምፈልግ ታች comment ስር የመጀመሪያው comment ላይ አስቀምጥላችኋለሁ። እዛ ገብታችሁ ያንኛውን ቻናሌን subscribe እንዲታደርጉልኝ በአክብሮት ጠይቃለሁ ማለት ነው። So ብዙ ነገሮችን ሳስተዋውቅ ያው ቻናሉ ላይ ብዙ ነገሮች ይመጡብኛል። ቀላል አይደለም። App ኦችን ማስተዋወቅ ብዙ እንትኖች ስለሚመጡብኝ ማለት ነው። ስለዚህ ምናልባት የሆነ እንኳ ነገር ቢሆን ቻናሉ በዛኛው እንድንገናኝ ሁሉም ሰው extra channel አለው ማለትም ሁለተኛ ቻናል አለው አብዛኛው ሰው። So ያንን ቻናል ደግሞ ብታሳድጉልኝ እንዳንጠፋፋ ይረዳናል ማለት ነው። በቅንነት ታች comment ላይ ያለውን እየነካችሁ ገብታችሁ ያንኛውን channel subscribe እንድታደርጉ በአክብሮት ጠይቃለሁ። በሌላ ቪዲዮ አገኛችኋለሁ። መልካም ጊዜ ይሁንላችሁ። Bye።